ከ500 በላይ ታዳሚዎች የሚከታተሉት የቲያትር ዘርፍ የሆነው ብሮድዌይ የተሰኘው ቲያትር ሽልማት የሆነው ቶኒ በዘርፉ እጅግ ከገነኑት ሽልማቶች መካከል አንዱ ነው። የቶኒ የሽልማት ዘርፍ በዘንድሮ እጅግ ብዙ ጥቁር አፍሪካ አሜሪካውያን እጩ ተሸላሚዎችንም ዘርዝሯል። የዛሬ 2 ዓመት ጥቁር አፍሪካ አሜሪካዊ ጆርጅ ፍሎይድ በነጭ ፖሊስ ባልደረባ ከተገደለ በኋላ በተካሄደው በዚህ የቶኒ ሽልማት ላይ ይህን ያህል ቁጥር ያላቸው አፍሪካውያን አሜሪካውያን እጩ መሆናቸው ታዲያ አነጋጋሪ ሆኗል። ከሳምንታት በፊት የቶኒ ሽልማት እጩዎችን የሚዘክር የምሳ ስነ ስርዓት በተደረገበት ወቅት የተገኙት ታላቅ የቲያትር አዘጋጅ በዚህ ሽልማት ዘርፍ ላይ በተለያዩ ዘርፎች ይህን ያህል አሀዝ ያለው ጥቁር አፍሪካውያን አሜሪካውያንን አይቼ አላውቅም፣ በዚህ የተለያዩ ሰዎች በተወከሉበት ስነ ስርዓት ላይም ተደንቄያለሁ ሲሉ አስተያየታቸውን ሰጥተዋል። በዘንድሮ ሽልማት እጅግ ብዙ አፍሪካውያን አሜሪካውያን በተለያዩ ዘርፎች ውስጥ እጩ የሆኑ ሲሆን በሙዚቃዊ ቲያትር ዘርፍ ከአምስት ሰዎች ውስጥ ሶስቱ፣ በልዩ ቲያትር ዘርፍ ከስድስቱ አራቱ ጥቁር ሲሆኑ ሁለት በመሪ ተዋናይና ሶስት ደግሞ በመሪ ተዋናይት ዘርፍ እጩ ሆነዋል። ይህም ካሉት 33 ዘርፎች ውስጥ 16ቱ በጥቁሮች መሸፈኑ ጤናማ የሆነ የዘርፉን ውክልና እንደሚወስድና በዘንድሮው የጥቁር አፍሪካውያን አሜሪካውያን ውክልናም 48% መድረሱ ተነግሯል። ይህም እንደ አውሮፓውያን አቆጣጠር በ2016 ዓ.ም ከነበረው ሃሚልተን፣ Eclipsed እና The Color Purple የተሰኙት ቲያትሮች በቀረቡበት ወቅት ከነበረው ጋር ሲነጻጸር ከፍተኛ አሀዝ ሲሆን በ2016 ዓ.ም ከ40 እጩዎች ውስጥ 14ቱ ወይም 35% ብቻ ጥቁር አፍሪካ አሜሪካውያን እንደነበሩ ይታወሳል። አፍሪካ አሜሪካዊቷ ጸሐፊ ተውኔት ሊየን ኖቴጅ ታዲያ ይህ የልዩነት ውክልና በግዙፉ የቲያትር ዘርፍ ብሮድዌይ ላይ የተለመደ ባህል ሆኖ የሚቀጥልና ላሳለፍነው እንደ ጆርጅ ፍሎይድና ኮቪድ-19 ላለ ሁኔታ ድንገታዊ ምላሽ ለመስጠት እንዳልሆነ ተስፋ እናደርጋለን ብለዋል። ዲየን ኖቴጅ ክላይድ በተሰኘው ቲያትር በሙዚቃና በቲያትር ዘርፍ እጩ ሆነዋል። የዘንድሮው የቶኒ እጩዎች እጅግ ብዙ ሴቶች የተወከሉበትም በመሆኑ ተጨማሪ ድል አስመዝግቧል። እኚህ ጥቁር አፍሪካውያን አሜሪካውያን ሴቶች በልብስ ዲዛይን ዘርፍ የታጩ ሲሆን ፓልሜር ሄፍራንና ዩዛሆ The Skin of Our Teeth በተሰኘው ቲያትር የታጩ ሲሆን ሰረፊና ሊስም በዚሁ ዘርፍ እጩ ሆናለች። ይሁን እንጂ በዘንድሮ ቶኒ እጅግ ብዙ ጥቁር ተሸላሚዎች ቢኖሩም የከሰረውን የቲያትር ቢዝነስ ለማነቃቃት ባለመው በዚህ እንቅስቃሴ ላይ ኮቪድ-19 የራሱን ጥላ ጥሏል። አብዛኞቹ ተዋንያንም በኮቪድ-19 ተይዟል። በዚህ የተነሳም እጅግ ብዙዎቹ ትዕይንቶች የተዋንያን እጥረት ያጋጠማቸው ሲሆን ቲያትር ቤቶቹም በኮቪድ-19 ስጋት ምክንያት ታዳሚ ርቋቸዋል። ለአብነትም Colored Girls ወይም ደግሞ ጥቁር ሴቶች የተሰኘው ቲያትር መስማት የተሳናትን የቲያትር ሰው አሌክዛንድሪያ ዋርሰንን ጨምሮ ነፍሰ ጡሯን ኪኒታራ ሚለርን ያካተተ ሲሆን ሙሉ ለሙሉ በጥቁር ሴቶች የተዘጋጀ ነው። ይሄ ቲያትር በዘንድሮ የቶኒ ሽልማት ላይ ሰባት እጩዎች ያሉት ቢሆንም በታዳሚ እጦት ምክንያት በዚህ ሳምንት ማብቂያ ላይ ይዘጋል። ምንም እንኳን በዘንድሮ የቶኒ ሽልማት ላይ እጅግ ብዙ ጥቁሮች እጩዎች ቢሆኑም ጥቁር አፍሪካውያን አሜሪካውያን የጥበብ ሰዎች አሁንም ቢሆን ጥርጣሬ አላቸው። በዘንድሮ የቶኒ ሽልማት በብዙ ዘርፎች መመረጣቸው ቀጣይነት ይኑረው አይኑረው የሚለውን ቆይተው ማየት ይሻሉ። ለዚህ ደግሞ እንደ አውሮፓውያን አቆጣጠር በ2013 እና 14 ያሉትን ተከታታይ ዓመታት በምሳሌነት ያነሳሉ። እንደ አውሮፓውያን አቆጣጠር በ2013 ዓ.ም ጥቁሮች 21% ለሽልማት እጩ ሲሆኑ በቀጣዩ ዓመት እኩል ተሳትፎ ኖሯቸው ነገር ግን አሃዙ ወደ 9% መውረዱን ያስታውሳሉ። ስለዚህም ይሄ ሁኔታ በመጪው ዓመት ብቻ ሳይሆን ተከታትለው በሚመጡት ዓመታትም ዘላቂ መሆኑን ጠብቀን እናያለን እያሉ ይገኛሉ።